ሰላም ቅዱሳን፣ እንደምን ከረማችሁ? እግዚአብሔር አምላካችን እናመሰግናለን። ዛሬም እንደተለመደው የሐዋርያት ሥራ ምዕራፍ 1 ከ12 እስከ 26 ያለውን እንቀጥላለን። በጌታ ስም አነባለሁ የተወሰኑ ቁጥሮች፣ በተለይ ቁጥር 12 እና 13ን። በዚያን ጊዜ ደብረ ዘይት ከሚባለው ተራራ ወደ ኢየሩሳሌም ተመለሱ። እርሱም ከኢየሩሳሌም የሰንበት መንገድ ያህል የራቀ ነው። በገቡም ጊዜ ወደሚኖሩበት ሰገነት ወጡ። ጴጥሮስ፣ ዮሐንስ፣ ያዕቆብ፣ እንድርያስ፣ ፊልጶስ፣ ቶማስ፣ በርተሎሜዎስ፣ ማቴዎስ፣ የእልፍዮስ ልጅ ያዕቆብ፣ ቀናተኛው የሚባለው ስምዖን፣ ያዕቆብ ልጅ ይሁዳም። እነዚህ ሁሉ ከሴቶችና ከኢየሱስ እናት ማርያም ከወንድሞቹ ጋር በአንድ ልብ ሆነው በጸሎት ይተጉ ነበር ይላል። እግዚአብሔር አምላካችን እናመሰግናለን። እስቲ እንጸልይ። ጌታ እናመሰግንሃለን። አንተ ታላቅ አምላክ ነህ። በጸሎት በዝማሬ ስትመለክ፣ ስትመሰገን፣ ስትወደስ ትኖራለህ። ዘመናት ሁሉ አይሽሩህም። ዛሬም ደግሞ ቃልህን ልንሰማ በፊትህ ሁላችንም ተቀምጠናል። እያንዳንዳችንን የምታስተምረን መንፈስ ቅዱስ አስተማሪው አንተ ነህ። እያንዳንዳችን ደቀ መዝሙር ተማሪዎች ነን። መግበን፣ አስተምረን፣ የቃልህን ፍቺ አብራልን። እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። በኢየሱስ ክርስቶስ ስም ህይወታችንን በቃል ለውጠው፣ ኑሯችንን በቃል ለውጠው፣ አገልግሎታችንን በቃል ለውጠው። ህይወታችን፣ ኑሯችን፣ ሁለንተናችን የሚመጣው ቃል በኢየሱስ ክርስቶስ ስም አቅጣጫን ያሳየን። ቀሪ ጊዜያችንን ተረክበን በኢየሱስ ስም አሜን። 13ን ደግሜ ያነበዋለሁ። በገቡም ጊዜ ወደሚኖርበት ሰገነት ወጡ። ጴጥሮስና ዮሐንስ፣ ያዕቆብ፣ እንድርያስን፣ ፊልጶስ፣ ቶማስ፣ በርተሎሜዎስ፣ ማቴዎስ፣ የእልፍዮስ ልጅ ያዕቆብ፣ ቀናተኛ የሚባለው ስምዖን፣ ያዕቆብ ልጅ ይሁዳም ይላል። በዚህ ቦታ ከአስቆሮቱ ይሁዳ በቀር እሱ ወደ ታች ተጠቅሷል። የአስቆሮቱን ይሁዳ ወደ ታች ስንወርድ እናገኘዋለን። 12ቱም ደቀ መዝሙር mention ተደርጓል እዚህ ቦታ ላይ። በዛ ላይ ደግሞ የኢየሱስ እናት ማርያም ተጠቅሳለች። የክርስቶስ ኢየሱስ የስጋ half brother ኦቹም ተጠቅሰዋል። ሌሎቹም ሴቶች ተጠቅሰዋል። በአጠቃላይ 120 ሰዎች በጸሎት ሆነው ይተጉ ነበር ይላል። ባለፈው እንደነገርኳችሁ ምዕራፍ 1 በሙሉ it is a time of preparation ማለት ለእግዚአብሔር የቅብብሎሽ ጊዜ ነው። እግዚአብሔር አብ የመረጣቸውን ለክርስቶስ ሰጠው። ጌታ ኢየሱስ ጸልዮ ነው ደቀ መዝሙሮቹንም የተቀበለው። እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም ብሏል። ጌታ ኢየሱስ ደግሞ የተቀበለውን አሁን ደግሞ ለመንፈስ ቅዱስ ሊያሻግር ነው፣ ሊያስተላልፍ ነው። ማለት መለኮት የጀመረውን መለኮት ነው የሚጨርሰው። በእግዚአብሔር የተጀመረው አልፋም ኦሜጋም እሱ ስለሆነ በክርስቶስ የተጀመረው መልካም ነገር በክርስቶስ ስለሚያልቅ መንፈስ ቅዱስ ደግሞ የራሱን ሐሳብ ሳይሆን የመንፈስ ቅዱስ የኢየሱስን ስራ ነው ሊያጎላ፣ ለሰዎች ሊያስተዋውቅ፣ እንደገናም ደግሞ ሰዎችን transform ሊያደርግ ሊለውጥ የሚመጣው እና ይሄ period የዝግጅት ጊዜ ነው። እና ግን ጌታ ኢየሱስ ከዛ በፊት እነዚህን ሰዎች መልካም ቃል ዘርቶባቸዋል። ቅድም እንደተባለው በመጨረሻ ዘመን እግዚአብሔር በቃሉ ተናገረን ይላል እና እነዚህ ሰዎች ከሰጠኸኝ አንዱም አልጎደሉም ብሎ ከተጻፈው ልጅ በቀር፣ ያው ከአስቆሮቱ ይሁዳ በቀር ከሰጠኸኝ አንዱም አልጎደሉም ብሎ ጌታ ጠብቋቸው ያቆያቸው ደቀ መዛሙርት ናቸው። ፈተና አልገጠማቸውም፣ ገጥሟቸዋል። ጌታ ኢየሱስ በተያዘ ጊዜ፣ ጌታ ኢየሱስ ወደ መስቀል በሄደ ጊዜ ብትንትናቸው ወጥቷል። ፈርተው በር ዘግተዋል። እንደገናም ደግሞ ብዙዎቹ ተስፋ ቆርጠው ነበረ። በቃ ኢየሱስ አይነሳም ብለው ከሞት እንደሚነሳም ሁሉ ጠፍቶባቸው ሁሉ ነበር እና ጌታ ግን እነዚህን ሁሉ ከትንሣኤ በኋላ ሰብስቧቸው ለ40 ቀን እየተገለጠላቸው መነሳቱን ካበሰራቸው በኋላ እርግጠኛ መሆናቸውን ካወቀ በኋላ አሁን ደግሞ ሲያርግ ምን ብሏቸዋል? አንደኛ ከኢየሩሳሌም አትውጡ ብሏቸዋል። ሁለተኛ ደግሞ ጠብቁ ብሎ አብ የሰጣችሁን ተስፋ በእኔ በኩል ጠብቁ ብሏቸዋል። መንፈስ ቅዱስን እንዲጠብቁ ነው አዘጋጅቷቸው ጠብቋቸው እስካሁን እዚህ አድርሷቸው ነው እንግዲህ ጌታ ኢየሱስ። እና እነዚህ ሰዎች ከትንሣኤ በኋላ እንኳን መልሶ የሰበሰባቸው እሱ ነው። ወደ መቃብር የሄዱትን፣ በር ዘግተው ያሉትን፣ የኤማውስ መንገደኞችን ሁሉ ከያሉበት ኢየሱስ የሰበሰባቸው እንደገና ለ500 ሰዎች እንደተገለጠላቸው እናያለን። ለ12 ሰዎች፣ ለሰባት ሰዎች፣ ለአንዲት ሴት ለመግደላዊት ማርያም፣ ለሶስት ለአራት ሴቶች እንደተገለጠላቸው፣ ለጴጥሮስ ለብቻው፣ ለያዕቆብ ለብቻው፣ ብዙ ጌታ ኢየሱስ ክርስቶስ የተበታተኑትን እንደገና ሰብስቦ ጠብቆ አሁን ግን በዚህ ቆዩ ብሏቸው የሚያርግበትን ሰዓት ባለፈው ስናይ ነበረ። አሁን አርጓል። ኢየሱስ የለም። ኢየሱስ አረገ ማለት physically በአካል አርጓል።
ማለት ኢየሱስ ሁለት nature ነው ያለው። Incarnation ነው ማለት በስጋ አካል አለው፣ እንደገና መንፈስ አምላክም ነው። እና በ divinity ው ኢየሱስ still ከነሱ ጋር ኢየሱስ ጠቅሎ አርጓል ማለት በመለኮትነቱ እዚህ የለም ማለት አይደለም። ያማ ከሆነ ሁለትም ሶስትም ሆናችሁ በስሜ በተሰበሰባችሁበት እኔ በመካከላችሁ እሆናለሁ ባላል። ሁለተኛ ነገር ደግሞ ኢየሱስ ክርስቶስ ባረገ ጊዜ እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ ብሎ ማለት እንደሚጠብቃቸው አደራ ከእግዚአብሔር የተቀበለውን አደራ እስከ መጨረሻ የጠራቸውን እስከ መጨረሻ እንደሚያቆያቸው እንደሚወዳቸው ነግሯቸዋል። ስለዚህ እነዚህ ደቀ መዛሙርቶች ታዲያ አሁን እዚህ ቦታ ሲጠብቁ ጌታ ኢየሱስ በመንፈስ ከነሱ ጋር ነው፣ በአካል ግን ከነሱ ጋር አይደለም። ምክንያቱም ኢየሱስ አርጓል። ይሁን እንጂ ይሄንን ስላችሁ ለምንድን ነው? God is omnipresent ነው። እግዚአብሔር በሁሉም ስፍራ ስላለ ነው። እና ስለዚህ ጌታ ኢየሱስ ክርስቶስ ካረገ በኋላ አሁን በዚህ preparation time የተገኙ ሰዎች ስማቸው የተጠቀሱ አሉ፣ ስማቸው ያልተጠቀሱ አሉ። አብዛኞቹ ሴቶች ሴቶች ተብለዋል። ሌሎቹም ደግሞ ሰዎች አሉ፣ 120 ናቸው። ግን በጣም ጎልቶ የተጠቀሱት 11ዱ ደቀ መዛሙርት እዚህ ተጠቅሰዋል። 12ኛው ደቀ መዛሙርት የአስቆሮቱ ይሁዳ ከታች አለ ብያችኋለሁ። ሌላው ደግሞ ማርያም የኢየሱስ እናትና እነዛ ወንድሞቹ ተጠቅሰዋል። አሁን እዚህ ጋር እንድናይ የምፈልገው ምንድነው? ጌታ ኢየሱስ እነዚህን ሰዎች እንግዲህ አዘጋጅቷቸው የሄደው በኋላም ደግሞ መንፈስ ቅዱስ ሲመጣ እንዲዘጋጁ እንዲጠብቁ ያደረጋቸው ለምንድን ነው? አንደኛ መንፈስ ቅዱስ የሚመጣው በተዘጋጀ ልብ ላይ ነው። ምክንያቱም አይታችሁ እንደሆነ መንፈስ ቅዱስን ለመቀበል ብዙዎቻችን ብዙ ጊዜ እንፈልጋለን። በተለይ ያልተጠመቁ ሰዎች ብዙ ጊዜ ግን በተዘጋጀ ልብ ነው። እነዚህ ሰዎች በጸሎት ይጠብቁ ነበረ፣ ጌታን በትጋት ይጠብቁ ነበረ፣ እንደገና በመጠበቅ እየጓጉ ይጠብቁ ነበረ። ግን በዚህ በተዘጋጀ ሰዓትና በዝግጅት period ላይ ሆነው አንድ ነገር እንድናስተውል የምፈልገው ምንድነው? የእነዚህ ሰዎች ዝግጅት አንደኛ መንፈስ ቅዱስ እስከሚመጣና ልሳን እስከሚናገሩ ወይም ደግሞ ኃይል ተቀብለው እንደ ኢየሱስ ክርስቶስ አገልጋይ እስከሚሆኑ ድረስ ብቻ ሳይሆን ቀሪ የህይወት ዘመናቸው በሙሉ በቃ ለጌታ ተሰጥተው እስከ ሞት ድረስ አንደኛ የሚመጣው መንፈስ በእነሱ ላይ የሚያርፈው መንፈስ ለዘላለም ከነሱ ጋር የሚኖር ስለሆነ እስከ ሞት ድረስ ለጌታ ታምነው የሚጠብቁበትን ሁኔታ ነው ጌታ ሰርቶ የሄደው። መንፈስ ቅዱስም መጥቶ ያንኑ ነገር ነው confirm ያደረገላቸው በህይወታቸው በቃልም ያጸናላቸው። እነሱም ደግሞ desire ኣቸው ምኞታቸው ስለ በጎ ፈቃዱ መፈለግንም ማድረግንም በእኛ የሚያደርግ ይላል የእግዚአብሔር ቃልና በእነሱ የሚሰራ እግዚአብሔር መንፈስ ስለነበረ በጎ ነገር እንዲሹ፣ እንዲጠብቁ፣ እንዲጸልዩ አድርጓቸው ነው ጌታ ኢየሱስ ክርስቶስ የሄደው። ከዚህ የተነሳ የእግዚአብሔር ቃል ምን ይላል? የሰው ሁለንተናው ይላል ፍጻሜው ነው ይላል። የሰው ሁለንተናው ፍጻሜው ነው። እኛ አሁን ብዙ ጊዜ የምናየው ጅማሬውን ነው። እርግጥ ነው ይሄ ቦታ የቤተክርስቲያን መወለድን የመንፈስ ቅዱስ መምጣትን ጅማሬውን ብዙ ነገር ያሳየናል። ለደቀ መዛሙርቶች ጉዞን የጀመሩት፣ ደህንነትን የጀመሩት፣ አገልግሎትን የጀመሩት ከኢየሱስ ጋር ነው። ብዙ አለማምዷቸዋል። ግን አሁን የሚመጣው መንፈስ ቅዱስ ግን እነዚህን ሰዎች እስከ ህይወታቸው ጥግ ድረስ ወይም ደግሞ እስከ መጨረሻ ድረስ እንዲጸኑ የሚያደርግ የእግዚአብሔር ኃይል ነው ወደ እነሱ የሚመጣው። ከዚህ የተነሳ ላሳያቸው የምፈልገው እነዚህ መንፈስ ቅዱስን ሲጠብቁ የነበሩ ሐዋርያቶች ምዕራፍ 2 ላይ ስንመጣ እናያለን። መንፈስ ቅዱስ በመጣ ጊዜ ምን አይነት አገልግሎትን ጀመሩ። ግን እያንዳንዱ እዚህ 11 ደቀ መዝሙሮች ተጠቅሰዋል። ህይወታቸው ኢየሱስን ከተቀበሉ በኋላ መንፈስ ቅዱስን ከተቀበሉ በኋላ በምን ሁኔታ ተፈጸመ ብለን ብንመለከት ከቤተ ክርስቲያን ታሪክም እንደምንመለከተው የእያንዳንዱ ደቀ መዛሙርት ህይወት ይሄ ተዘጋጅቶ የነበረ ልብ ላይ መንፈስ ቅዱስ ከመጣ ወዲያ የሄዱበትን ጉዞ ብትመለከቱት ከነሱ ውስጥ አንዱም ሰው ወደኋላ ፈገፈገ፣ ጌታን ተወ የሚባል ነገር የለም። እስከ ሞት እስከ ጥግ ድረስ ነው። ከጴጥሮስ እጀምርላችኋለሁ። እዛው ላይ ሲጽፍ ቁጥር 13ን ተመልከቱት። በየስማቸው እመጣለሁ። ጴጥሮስ፣ ዮሐንስ፣ ያዕቆብ፣ እንድሪያስ፣ ፊልጶስ፣ ቶማስ፣ በርተሎሜዎስ፣ ማቴዎስ፣ የእልፍዮስ ልጅ ያዕቆብ፣ ቀናተኛ የሚባለው ስምዖን፣ ያዕቆብ ልጅ ይሁዳ። እነዚህን እያንዳንዳቸው በስማቸው እመጣለሁ። እንዴት የህይወታቸው ጥግ ድረስ እስከ መጨረሻ የመጣው መንፈስ እንዳስሄዳቸው፣ የክርስቶስ ትምህርት እንዳስሄዳቸው፣ የክርስቶስ ኢየሱስ ህይወታቸውን upside down አድርጎ መለወጡ መገልበጡ እንዳለ እንደ ቀድሞ እንዳይሆኑ ያደረጋቸው ጥግ ድረስ እንደሄዱ እናያለን። ከጴጥሮስ ልጀምርላችሁ። ሐዋርያው ጴጥሮስ በ64 ዓመተ ምህረት አካባቢ በንጉስ ኔሮ ስደት ተጀምሮ ነበረ። ኔሮ በሮም ስደት ጀምሮ ነበር። ያው ሮምን ሊያሻሽላት ፈልጎ ሮምን ከተማ አቃጥሎ ክርስቲያኖች ናቸው ብሎ በእነሱ አማካኝቶ ስደት ጀምሮ ነበር። በ67 ዓመተ ምህረት ማለት ነው። በ67 ዓመተ ምህረት ላይ ጴጥሮስ ለዚህ ለተቀበለው ህይወት አንተ የህይወት ቃል አለ፣ ከአንተ ወዴት እንሄዳለን ብሎ እስከ ፍጻሜ ጌታን የተከተለ፣ ከዛ መንፈስ ቅዱስ መጥቶ ህይወቱን dynamically ከለወጠው በኋላ፣ ኃይለኛ ካደረገው በኋላ፣ ያ ፈሪ የነበረው በገረድ ፊት የካደውን በ3000 ህዝብ በ5000 ህዝብ ወንጌልን እንዲሰብክ መንፈስ ቅዱስ ካደረገው በኋላ በመጨረሻ አሟሟቱ የሞተው በሮም ነው። ያው በኔሮ ነው የተገደለው። ራሱ ባቀረበው ጥያቄ እኔ እንደ ጌታዬ አልሰቀልም፣ upside down ገልብጣችሁ ስቀሉኝ ብሎ በ67 ዓመተ ምህረት በራሱ ጥያቄ አንገቱ ወደ ታች ተዘቅዝቆ ነው የሞተው። ይሄ ማለት እንግዲህ ለመጣለት እግዚአብሔር አብ ልጁን ሰጠው፣ ወደ ዓለም ላላከው ጴጥሮስ በእምነት ተቀበለ። ከዛ ደግሞ መንፈስ ቅዱስን ላከ፣ መንፈስ ቅዱስን በእምነት ተቀበለ። ይሄንን መለኮት የላከለትን ተቀብሎ ለዚህ ለጌታ እስከ ህይወት ጥግ ድረስ ህይወቱን እንደ ጌታ አልሰቀልም፣ እንደውም ገልብጣችሁ ስቀሉኝ በማለት እስከዚህ ድረስ ነው ህይወቱን የሰጠው። የሰማዕት ሞት ሞቶ ነው ያለፈው። አሁን እኛ ብዙ ጊዜ ጅማሬው ላይ ነው የምንፈልገው። ማለት መንፈስ ቅዱስ ቢመጣ፣ ልሳን ቢያናግረን፣ ትንቢት ብንናገር፣ እንደነ ጴጥሮስ በጥላችን እግዚአብሔር ሰው ቢፈውስ፣ እነ ሙታን ቢነሱ፣ ብርና ወርቅ የለኝም ብሏል ጴጥሮስ እና ተነሳ ተመላለስ፣ እሱን እንፈልገዋለን። ግን አብ ለሰጠን ልጁ፣ አብ ለሰጠን መንፈስ ቅዱስ ምን ያህል ህይወታችን እስከ ጥግ ድረስ ይሄዳል? ይሄ ነው ዋናው ጥያቄ። መለኮት እኮ ነው የተሰጠን። ልጁን ሲሰጥ መለኮትን ነው የሰጠን። መንፈስ ቅዱስን ሲሰጠን መለኮትን ነው። እኛስ ህይወታችን እስከምን ድረስ ነው ለጌታ የሚሰጥ? አያችሁ፣ ይሄንን እያንዳንዳችን እንድንጠይቅ ነው። ጌታ እነዚህ ሰዎች እሱ ታማኝ እንደሆነላቸው እነሱም ደግሞ ታማኝ እንዲሆኑ አድርጓቸዋል። ግን ፈቃዳቸውን ስለሰጡ ነው። እኛ ዛሬ ፈቃዳችንን ማንም አስጨንቆ ማንም እጅ ጠምዝዞ እንዲሁኑ የሚለን የለም። የሚወደኝ ቢኖር ነው ያለው ጌታ ኢየሱስ፣ መስቀሉን ተሸክሞ ይከተለኝ ነው የሚለው። ሁለተኛው ዮሐንስ ነው። ዮሐንስ የሞተው እንደ ጴጥሮስ በሮም አይደለም፣ በቱርክ ውስጥ ነው። Natural ሞት ነው በእርግጥ ይሄ የሞተው። ነገር ግን ታሪክ እንደሚነግረን ዮሐንስ ማለት የያዕቆብ ወንድም ነው፣ የዘብዴዎስ ልጅ ነው እና እዝሚር በተባለች በደቡብ ቱርክ የኤፌሶን Asia Minor በተባለችው ውስጥ እዛ የ bishop ሆኖ ነበረ ዮሐንስ። በ81 እስከ 96 ዓመተ ምህረት AD ማለት ነው። ከ81 እስከ 96 ዓመተ ምህረት ዮሐንስ ዶሚታን የተባለ ቄሳር ተነስቶ ነበረ። እነ ጴጥሮስ እና የጳውሎስ በኔሮ ነው የተሰውት። ግን ይሄ ዮሐንስ ግን ዶሚታን በተባለ ቄሳር እዚህ በ Asia Minor በተባለችው ቦታ በዚች ፓትሞስ በምትባል ደሴት ተጥሎ፣ ከዛ በፊት ግን ምን ይላሉ አንዳንድ ሰዎች፣ ምን ያህል እንግዲህ እውነት እንደሆነ አላውቅም፣ ታሪክ ነው የሚናገረው። እና በፈላ ዘይት ውስጥ ከተውት አልሞት ሲላቸው ነው ወደ ፓትሞስ ደሴት ወስደው እየጣሉት ነው የሚለው። እና ያቺ ፓትሞስ ደሴት የት እንደምትገኝ ሲናገር አሁን በኤጂያን ባህር ከሚገኙት የግሪክ ደሴቶች አንዷ ወደምትሆን ወደ ፍጥሞ ደሴት ተባረረ ይላል። ያ የእስረኞች ቦታ ነው። እዛ ሄዶ አፖካሊፕስ የተባለውን የራእይ መጽሐፍን እግዚአብሔር የገለጠለት እዛ ቦታ ላይ ነው። ግን አንዳንድ ጸሐፊዎች እንደሚሉት በዛ ይገለጥለት እንጂ ወደ ኤፌሶን መጥቶ ነው የራእይ መጽሐፍን ጻፈ የሚለው። እና ግን ይሄ ሰው እድሜ ጠግቦ ሸምግሎ በ100ኛው ዓመተ ምህረት ላይ ነው የሞተው። እና ሲሞት ግን እንደ ሌሎቹ ሰማዕት ሆኖ አይደለም፣ ግን በህይወት እያለ የቁም ስቅል የቁም ስቃይ አይቷል። እና የዮሐንስ በሽምግልና እንደ ከሌሎቹ ደቀ መዛሙርት በተሻለ ሁኔታ እድሜ ጠገብ ሆኖ እንደሞተ ይናገራል። ኢየሱስ ክርስቶስም ስለ አሟሟቱ ስለ እሱና ስለ ጴጥሮስ ተናግሮ ነበር። ሌላው በሶስተኛ የምናየው ታላቁ ያዕቆብ ነው። ታላቁ ያዕቆብ ለምንድን ነው እየተባለው? ሌላ ከደቀ መዛሙርቶች ውስጥ ታናሽ የተባለ ያዕቆብ ስላለ ነው። ይህ ታላቁ ያዕቆብ የተባለው በሐዋርያ ሥራ 12 ከ1 እስከ 2 ሁለተኛው ሰማዕት ነው። ትዝ ይላችኋል። እስጢፋኖስ ከሞተ በኋላ እንደዚህ ይላል። በዚያን ዘመን ንጉሥ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያን በአንዳንዶቹ እጁን ጫነባቸው። የዮሐንስ ወንድም ያዕቆብን በሰይፍ ገደለው ይላል። ይሄ ታላቁ ያዕቆብ ማለት የዮሐንስ ወንድም ነው። ይሄ ጀምስ ማለት ነው። የዮሐንስ ወንድም ነው። ዮሐንስና ያዕቆብ የዘብዴዎስ ልጆች ናቸው። ሁለቱም አሳ ሲያጠምዱ መረባቸውንም አባታቸውንም ጥለው ነው ጌታ ኢየሱስን የተከተሉት። ትዝ ይላችሁ እንደሆነ አንዳችን በቀኝ አንዳችን በግራ አስቀምጠን ብለው እናታቸውን መጥተው ይዘው መጥተው የለመኑት ናቸው። እና ግን ይሄ ጀምስ የሞተው ወይም ያዕቆብ የሞተው በኢየሩሳሌም ነው።
የሞተውም ደግሞ ሄሮድስ ነው። በ44 ዓመተ ምህረት የይሁዳ ንጉስ ሄሮድስ ቀዳማዊ አግሪጳ ባደረሰው ስደት ምክንያት ነው እና አንገቱ ተቆርጦ ነው የሞተው። እንዲያውም እሱን አንገቱን ከቀላ በኋላ አይሁዶች ደስ እንዳላቸው ባወቀ ጊዜ ማንን አሰረው ይላል? ጴጥሮስን ሊደግመው ደግሞ አስሮ ነበር። ያው ጴጥሮስ እግዚአብሔር የቅዱሳንን ጸሎት ሰምቶ መልአኩን ልኮ አስመለጠው፣ አስፈታው እንጂ ያዕቆብ ከሞተ በኋላ ቀጣዩ ጴጥሮስ ነበረ። ጴጥሮስ የእግዚአብሔር ሐሳብ ያው በሮም እንዲሞት ነው እና ይሄ ግን ያዕቆብ ማለት የዮሐንስ ወንድም በሶስተኛ። ይሄ ማሳያችን ለምንድን ነው ብትሉ እነዚህ ሰዎች መንፈስ ቅዱስን ተቀብለው ጌታ ኢየሱስን የግል አዳኛቸው አድርገው ተቀብለው ያ መንፈስ ሲያጠፉ አናይም፣ ሲያዳፍኑት አናይም። እነሱም እንደ ሰም እየቀለጡ መንፈሱም እየነደደባቸው እስከ መጨረሻ እስከ ጥግ ለትውልድ አስተላልፈው ነው የሄዱት። ዛሬ ብዙዎች መንፈስ ቅዱስን ተቀብለው ዛሬ ብዙዎች የእግዚአብሔር መንፈስ baptized ከሆኑ በኋላ የሚገርማችሁ የሚከፈለውን challenge ላለመክፈል ብለው ነገር ግን ብዙዎች እግዚአብሔር መንፈስ ያዳፈኗል። ወገኖች እነዚህ ሰዎች ግን እስከ ህይወት ጥግ ነው ለጌታ ራሳቸውን ሰጥተው የሄዱት። ሌላው እንግዲህ እንድሪያስ ነው። እንድሪያስን ታውቁታላችሁ። አንድሪው የተባለው የጴጥሮስ ወንድም ነው። ጴጥሮስን ወደ ደህንነት ወደ ጌታ ያመጣው እሱ ነው። በመጀመሪያ የመጥምቁ ዮሐንስ ደቀ መዝሙር ነበረ። አንድሪው የተባለው ወይም እንድሪያስ የተባለው የመጥምቁ ዮሐንስ ደቀ መዝሙር ነበር፣ የጌታ የኢየሱስ ክርስቶስ ደቀ መዝሙር ከመሆኑ በፊት። እሱሳ እንዴት ነው የተሰዋው ብለን ብንመለከት ጴጥሮስ ከተሰዋ በኔሮ ከሞተ በስድስተኛው ዓመት ማለት በ70 AD በግሪክ ሀገር ነው። በግሪክ ሀገር ያውም ደግሞ የተሰቀለው X በተባለ እንደዚህ X በሆነ መስቀል ሰቅለው ነው አሰቃይተውት በሰባት ወታደሮች ተደብድቦ ለ2 ቀን በዛ መስቀል ላይ ሆኖ ወንጌል ለወታደሮቹ እየሰበከ በእንደዚህ አይነት ነው ህይወቱ ያለፈው። ህይወቱ እስከ ጥግ ድረስ ለመንፈስ ቅዱስ እስከ ጥግ ድረስ ለኢየሱስ ታማኝ ሆኖለት እንዳለፈ እናያለን። ስለዚህ ለዚህ ነው ቅድም ያልኳችሁ የሰው ሁለንተናው ፍጻሜው ነው፣ ጅማሬው አይደለም። ያው ጌታን በመከተል ብዙ ሰዎች አጋፍተውታል፣ ብዙ ሰዎች ጌታን ተከትለውታል። ግን መንፈስ ቅዱስንም ብዙ ሰዎች ተቀብለዋል። እነዚህ ደቀ መዛሙርት እርግጥ ነው ሐዋርያ እኮ ስለሆኑ ነው፣ እነሱ እኮ ደቀ መዝሙር ስለሆኑ ነው ልንል እንችላለን። እነሱ ላይ የፈሰሰ መንፈስ ነው እያንዳንዳችን ላይ ዛሬ የፈሰሰ። ምን ያህል ለጌታ ታማኞች ነን ነው። ሌላው በአምስተኛ ፊልጶስን እናያለን። ፊልጶስ ይሄ ያው በግሪክ ሀገር ውስጥ ነው፣ በመካከለኛ እስያ የሚለውን Asia Minor ብለው ይሻለኛል። እና ይሄ በአመፀኛ አይሁዶች፣ መቼም አይሁዶች ብዙ ጊዜ የወንጌል ጠር ሆነው ሲቃወሙ እናያለን። በአመፀኛ አይሁዶች ተደብድቦ በጣም ከተገረፈ ከተቀጠቀጠ በኋላ በስቅላት ነው የገደሉት በ54 AD። ፊልጶስ ከመሞቱ በፊት እንግዲህ በፍርጊያ ወይም ደግሞ በምዕራብ መካከለኛው ቱርክ ወንጌልን ሰብኳል ይባላል። እና ይሄ ፊልጶስ አንድ ነገር እንድታውቁ የምፈልገው ለኢትዮጵያዊ ኢናክ ወንጌል የሰበከው አይደለም። እሱ ዲያቆን የነበረ በኋላ ግን ወንጌላዊ የሆነ ነው። ያ ፊልጶስ ወንጌላዊ ፊልጶስ ነው የሚባለው ለኢትዮጵያዊ ጀንደረባ የሰበከው። ይሄ ፊልጶስ ሌላ ፊልጶስ ነው። ይሄ ፊልጶስ ከዚህ በፊት የግሪክ ሰዎች መጥተው ክርስቶስን አሳየን ብለው የጠየቁት እና ይሄ ከደቀ መዛሙርቶቹ እንጂ ያ ፊልጶስ ግን ዲያቆን ነው። ዲያቆን የነበረ በኋላ ግን ወንጌላዊ የሆነ ነው እና ለኢትዮጵያዊ ጀንደረባ የሰበከው እንዳልሆነ ይሄን ልናውቅ ይገባል። እና ይሄ ፊልጶስ እንግዲህ በግሪክ ሁሉ፣ በሲሪያ ሁሉ፣ በፍርጊያ ሁሉ ወንጌልን ከሰበከ በኋላ በከባድ ደብድበው ገርፈው አሰቃይተውት በኋላ በስቅላት እንደገደሉት እናያለን። ሌላው ቶማስ ነው። ታውቁታላችሁ። ብዙ ጊዜ ተጠራጣሪው ቶማስ እየተባለው ነው። ይሄ በእርግጥ በህንድ ሀገር ወንጌል ለመስበክ ሄዶ ህንድ ሀገር በእንጨት በተጠረበ ጦር ሰርተው የዛፉን ጫፍ እንደ ጦር ሰርተው ወጋግተውት ከዛ በጋለ ብረት አቃጥለውት ካሰቃዩት በኋላ ከዛ ደግሞ በህይወቱ በእሳት ነው ያቃጠሉት በ70 AD። ቶማስ እንግዲህ በአሁኗ በዘመናዊቷ ኢራቅና ኢራን ሰብኳል ነው የሚባለው። ለወንጌል ወጥቶ ሰብኳል ነው የሚባለው። ሌላው በምዕራብ ባህር ጠረፍ ኬላ አካባቢ የህንድ ክርስቲያን በህንድ አካባቢ ሰብኳል እና እንደውም በሱ ስብከት ነው እኛ ወደ ክርስትና የመጣን ነው የሚሉት ብዙዎች ህንዶች። እና ስለዚህ ቶማስ በእንደዚህ አይነት ነው ሰማዕት ሆኖ ያለፈው። ሌላው በርተለሜዎስ ነው። ይሄ በርተለሜዎስ ናትናኤል የተባለው ነው። ቅድም ያልኳችሁ ነው። ናትናኤል የተባለው ከዚህ የሚበልጥ ታያለ የተባለው ነው። የዚህ አሟሟት በጣም ይዘገንናል። ናትናኤል የተባለው በአሁኗ ቱርክ በአርመኖች እጅ ነው የተገደለው። አሰቃቂ ሞት ነው የሞተው። እሱም ደግሞ በቁሙ እያለ ስጋው ተገፎ ነው፣ ቆዳው ተገፎ በሰማዕትነት ነው ያለፈው። በ70 AD ነው እና የበርተሎሜዎስ ሚስዮናዊ ስራ በተለይ በአርመኖችና በአሁኗ አርሜን ወይም ደግሞ በምዕራባዊ ቱርክ፣ ሰሜናዊ ኢራቅ ወይም ደግሞ ሰሜን ምዕራብ ኢራን እና ህንድ ጋር የተያዘ ነው ይባላል። በዚያ አካባቢ ወንጌልን ሰብኮ ነው ሰማዕት የሆነው። ማቴዎስ ነው ስምንተኛው። ማቴዎስ እንደምታውቁት ብዙ ጊዜ በኢትዮጵያ ነው እሱ በሰይፍ የተገደለው ይላሉ። አንዳንዶች በመጥረቢያ ነው ይባላል። ከ60 እስከ 70 AD ነው እና ማቴዎስ የተገደለው በኢትዮጵያ ነው ይባላል። እና አንዳንዶች ግን በፋርስም ያስቀምጡታል። በፋርስ ሀገር ግን አብዛኞች በኢትዮጵያ ሰይፍ ተሰይፎ ነው የሞተው ይላሉ። ሌላው ዘጠነኛው የእልፍዮስ ልጅ ያዕቆብ። የእልፍዮስ ልጅ የተባለው ይሄ ቅድም ትልቁ ያዕቆብ የተባለው የዮሐንስ ወንድም ነው እና the Great James ይባላል። ይሄ ግን ትንሹ ያዕቆብ ነው። Son of እልፍዮስ የተባለው ነው። ይሄ ያዕቆብ ትንሹ ያዕቆብ የተባለው እንግዲህ የእሱ ደግሞ ተደብድቦ ነው፣ በጣም ተደብድቦ ነው የሞተው እና ትንሹ ያዕቆብ ተብሎ የተጠራው እና ይሄንን ደብድበው በ Egypt ነው የገደሉት። በ Egypt ነው የገደሉት ወንጌልን ሰብከው። ሌላው ቀናተኛ የሚባለው ስምዖን ነው። 10ኛው ቀናተኛ የሚባለው ይሄ Zealous ከሚባሉቶች ውስጥ ነው። እርግጥ ነው እስራኤላውያኖችን ከሮማ ነፃ ለማውጣት እጅግ ይታገል የነበረ ነው። በኋላ ኢየሱስ ከጠራ ወዲያ የወንጌል አርበኛ ሆኖ በፔርሺያ ወንጌልን ከሰበከ በኋላ በ74 AD በስቅላት እንደገደሉት ነው። የሰበከበት ቦታ ሲናገሩ ምን ይላል? የወንጌል አርበኛ በመሆን በግብጽ እና በሰሜን አፍሪካ፣ በቢታንያ፣ በሊቢያ፣ በፔርሺያ ወንጌልን ከሰበከ በኋላ በስቅላት ነው የተሰዋው። አስቡት፣ እነዛ 120 ሰዎች ሆነው በአንድ ቤት መንፈስ ቅዱስን ሲጠብቁ መንፈስ ቅዱስ ከወረደባቸው በኋላ የሄዱት ውጣ ውረዱን አይቆጠርም። እሱን ተውት። ፍጻሜያቸውን ነው የማሳያችሁ። ለምንድን ነው ፍጻሜው? የሰው ሁለንተናው ፍጻሜው ነው፣ ጅማሬው አይደለም። ብዙ ሰዎች በመንፈስ ጀምረዋል፣ ግን በስጋ ጨርሰውታል። እንደዛው ደግሞ በመንፈስ ጀምረው በመንፈስ የጨረሱ የሚመጣባቸውን challenge ሁሉ ተቀብለው እና ዛሬ እነዚህን ሰዎች ስናይ እኛ መንፈስ ቅዱስ መንፈስ ቅዱስ ጌታ ሆይ mightily ስራብኝ ምን ይሰጠናል ኃይሉን እስከ ምን ድረስ እኛስ ራሳችንን ለጌታ እንሰጣለን የሚለው ልናስበው ይገባል። 11ኛ እና የመጨረሻው የያዕቆብ ልጅ ይሁዳ። የያዕቆብ ልጅ ይሁዳ የተባለው ታዲዮስ ይባላል። ታዲዮስ ነው። ይሄ አርመን ውስጥ ነው crucified ያደረጉት፣ አርሜናውያኖች ናቸው የገደሉት። እና በተጨማሪ እንግዲህ የእነዚህ አንዳንዶች ይምታታባቸዋል። የኢየሱስ ወንድም አንዱ half ወንድሙ ይሁዳ ነው፣ አንዱ ያዕቆብ ነው። ስለዚህ ከሱ ጋር ስለሚምታታባቸው የኢየሱስ ወንድም ነው ይላሉ። አይደለም፣ ይሄ ሐዋርያ ነውና ታዲዮስ የተባለ ነው። እነዚህ ናቸው እንግዲህ 11ዱ ቅድም የጠቀስኩላችሁ ያነበብኩት 13 ላይ እንግዲህ እነዚህ ሁሉ ሁለንተናቸው ለጌታ ለኢየሱስ ለመጣላቸው መንፈስ እስከ መጨረሻ ጥግ ሄደው ነው ህይወታቸው የተሰዋ። ስለዚህ ወገኖቼ ጌታ መውደዱን እስከ ጥግ አሳይቶናል። እኛስ ጌታን መውደዳችንን እስከ ምን ደረጃ ነው የምናሳየው? እነዚህ ሰዎች እንግዲህ ጌታን መውደዳቸውን አይደለም እንደ ጌታዬ ልሰቀል እኔ ተገልብጬ ልሰቀል ያለው ጴጥሮስ ትላንት እኮ በገረድ ፊት የፈራ ነው። ግን በውስጣቸው የገባው መንፈስ እኛ ዛሬ እኛ የተቀበልነው መንፈስ ጋር የተለየ አይደለም። እነሱ የጠጡትን መንፈስ ነው እኛም የጠጣነው። ግን ለጌታ ምን ያህል የተሰጠን ነው? ይህንን እንግዲህ 13 ቁጥርን ጨረስኩ። 14ኛው ቁጥር ላይ ሄዳለሁ። እነዚህ ሁሉ ከሴቶችና ከኢየሱስ እናት ማርያም ከወንድሞቹ በአንድ ልብ በጸሎት ይተጉ ነበር ይላል። በዚያም ወራት ጴጥሮስ 120 በሚያሉ ሰዎች ማህበር አብረው በነበሩ በወንድሞች መካከል ተነስቶ አለ ይላል። እዚህ ጋር ከሴቶቹ እነዚህ ሴቶች ኢየሱስን ድሮ በገንዘብ ያገለግሉ የነበሩ፣ እንደነ መግደላዊታ ማርያም መቃብሩን ይፈልጉ የነበሩ፣ ግማሾቹም ደግሞ የሐዋርያቶች ሚስቶችም ሊሆኑ ይችላሉ ይላሉ። እና ብዙ ሴቶች ግን ጌታን ያገለግሉ የነበሩ በገንዘባቸው ሁሉ እነዚህ ሴቶች አሉ በዚህ ቦታ። ሌላው የኢየሱስ እናት ማርያም ይላል። በዚህ ቦታ mention ተደርጋለች። ሌላ ከወንድሞቹ ጋር ይላል። ኢየሱስ half brother፣ በተለይ የይሁዳን መልእክት አንዳንድና የያዕቆብን መልእክት አንዳንድ ብትመለከቱ እነዚህ ሁለቱ የክርስቶስ የኢየሱስ half brother ናቸው። እንደውም በጣም ትሁትነታቸውን ለማየት ከፈለግን ይሁዳ 1:1 ላይ እንዲህ ይላል፣ የኢየሱስ ክርስቶስ ባሪያ የያዕቆብ ወንድም የሆንኩ ይሁዳ ይላል። አያችሁ፣ የኢየሱስ ክርስቶስ የስጋ እኮ ወንድሙ ነው፣ ለጌታ እኮ half brother ኡ ነው። ግን ምን ብሎ ነው ራሱን የሚጠራው? የኢየሱስ ክርስቶስ ባሪያ የያዕቆብ ወንድም የሚለው ለምንድን ነው? ያዕቆብ ወንድሙ ስለሆነ ነው። ይሁዳ ይላል። ያዕቆብ ደግሞ ስለ ራሱ ሲናገር በያዕቆብ 1:1 ላይ መልእክት ላይ ሄዳችሁ ልታዩ ትችላላችሁ።
የእግዚአብሔርና የኢየሱስ ክርስቶስ የጌታዬ የኢየሱስ ክርስቶስ ባሪያ ያዕቆብ ይላል። አያችሁ፣ ሁለቱም በስጋ half brother ሆነው ሳለ እራሳቸውን ግን ለጌታ ኢየሱስ ባሪያ ብለው ነው የሚጠሩት። የጌታዬ ባሪያ ነኝ ይላሉ። ማርያምንም አይታችኋት እንደሆነ በሉቃስ 1:46 ጀምራችሁ አንብቡ። የባሪያይቱን ውርደት ተመልክቷልና እነሆ ከዛሬ ጀምሮ ትውልድ ሁሉ ብፁዕት ይሉኛል ይላል። ማርያም እንዲህ አለች፣ ነፍሴ ጌታዬን ታከብረዋለች፣ መንፈሴ አምላኬን መድኃኒቴን ሐሴት ታደርጋለች፣ የባሪያይቱን ውርደት ተመልክቷልና ይላል። የቅርብ ዘመዶቹ ናቸው እዚህ ጋር የተጠቀሱት። ማርያም እናቱ ነች፣ ይሁዳ ወንድሙ ነው። እንደገና ደግሞ 30 ዓመት ከነዚህ ጋር ነው ኢየሱስ የኖረው። ከደቀ መዛሙርቶቹ ጋር 3 ዓመት ተኩል ነው እኮ የኖረው። ከ30 ዓመት ኖሮ 30 ዓመት አብረው እየኖሩ በተለይ ያዕቆብ ራሱ ጌታን የተቀበለው ኢየሱስ ከትንሳኤ ከተነሳ በኋላ አስቡ። ከትንሳኤ በኋላ ነው ጌታን የተቀበለው፣ ጌታ ተገልጦለት። ይሄን 30 ዓመት ኖረው አንድ ነገር ላይ ግን ደርሰዋል። መጨረሻ ላይ ሲያዩ ኢየሱስ unique እንደሆነ በእርግጥ የእግዚአብሔር ልጅ እንደሆነ ገብቷቸው እኛ ባሮች ነን ሲሉ እናያለን። ዛሬ ጥቂት ነገር ሰዎች አግኝተው ጥቂት ነገር በራልን ብለው ጥቂት መንፈሳዊ ነገር በህይወታቸው ስላለፈ ብቻ ራሳቸውን ይቆልላሉ። እነዚህ እኮ ሊመኩ ከፈለጉ አንደኛ ሐዋርያቶች ናቸው፣ ሁለተኛ ደግሞ የኢየሱስ ክርስቶስ የስጋ ወንድሞች ናቸው። ብዙ ነገር ማለት ይችላሉ ልመካ ካሉ። እነዚህ ደግሞ ለ30 ዓመት በስጋ ከኢየሱስ ጋር አብረው እየኖሩ ያደጉ ናቸው። ማርያምም እናቱ ነች። ግን እኔ ባሪያ ነኝ ነው የሚሉት። ከነዚህ ሰዎች የምንማረው ትህትና ነው። እዚህ ቦታ የተጠቀሱት በስም እነሱ ስለሆነ ነው። ከ14 እስከ 15 ወዳለው ወደ ጸሎቱ ደግሞ እመጣለሁ። እነዚህ ሁሉ ከሴቶች ከኢየሱስ እናት ከማርያም ከወንድሞቹ ጋር በአንድ ልብ ሆነው በጸሎት ይተጉ ነበር ይላል። በዚያም ወራት ጴጥሮስ ይላል 120 በሚያህሉ ሰዎች፣ አስቡ፣ 120 የሚያክሉ ሰዎች እንዴት ጸለዩ? እስቲ እንይ። በዚህ ቦታ የጸለዩት እነማን ናቸው ብለን ብናይ አብዛኞቹ የገሊላ ሰዎች ናቸው። ሌሎቹስ? ሌሎቹማ ቤተ መቅደሱ ስላልፈረሰ ቤተ መቅደስ ነው የሚሄዱት። ምን ሊሰሩ ይመጣሉ? እውነት ኢየሱስ ማረጉን ያዩ፣ እውነት ኢየሱስ ክርስቶስ ጌታ መሆኑን ያዩ፣ ኢየሱስ ክርስቶስ ከሞት መነሳቱን ያዩ 120 ሰዎች የኢየሱስ ክርስቶስ ድል ነስቶ መነሳቱን ያረጋገጡ እነዚህ በጸሎት ይተጉ ነበር። አብዛኞቹ ግን የገሊላ ሰዎች ናቸው። ስንት ሆነው ጸለዩ ብንል 120 ሰዎች ናቸው። 120 ወንዶችና ሴቶች ናቸው። ሌላ እንዴት ጸለዩ ብንል በሶስት መልኩ ልታዩ ትችላላችሁ። አንደኛ በአንድ ልብ joined together፣ በአንድ ልብ ሆነው ነው የጸለዩት። ሁለተኛ በትጋት continuously in prayer ይላል፣ ባለማቋረጥ እንደጸለዩ። ሌላው በመጠበቅ ጌታን የጠበቁት ምንድነው? የተስፋውን ቃል እየጠበቁ ነው የጸለዩት እና continuously እንደጸለዩ እናያለን። አንድ ልብ እንደሆኑ እናያለን። ጸለዩ እናያለን። ስለምን ጸለዩ? እስቲ አስቡ። 120 ሰዎች የራሳቸው እኮ አጀንዳ አላቸው። የራሳቸው እኮ ችግር አላቸው። የራሳቸው እኮ ጥያቄ አላቸው። ግን ያንን ሁሉ ignore አድርገው አንድ ልብ ያደረጋቸው ምንድን ነው ቢባል የተስፋው ቃል ነው። ጌታ ኢየሱስ የሰጣቸው የተስፋ ቃል ከጥቂት ጊዜ በኋላ መንፈስ ቅዱስን ትቀበላላችሁ ብሎ ስለሄደ ሁሉም ይጠብቁት የነበረው የመንፈስ ቅዱስን power ነበር። ስለዚህ አንድ ልብ ያደረጋቸው ለምን ያህል ጊዜ ጸለዩ? ለምን ያህል ጊዜ ጸለዩ ብንል ከእርገት እስከ ፔንቴኮስት ማለት 10 ቀን፣ 10 ቀን ነው የጸለዩት። ኢየሱስ ካረገ እስከ Pentecostal day 10 ቀን ነው የፈጀው። ምክንያቱም ኢየሱስ ክርስቶስ ያረገው በ40ኛው ቀን ነው። ከዛ በኋላ ግን 10 ቀን ጠብቀው መንፈስ ቅዱስ ወረደ በባለ 50 ቀን። ስለዚህ ለ10 ቀን ነው የጸለዩት። ያው የጸለዩ ሰዎች ከነሱ ስማቸው mention የተደረገው ደቀ መዛሙርቶችን እናያለን 11ዱን። ሌላው ደግሞ የምንመለከተው ማንን ነው? የኢየሱስ ወንድሞች ሴቶችንና ማርያምን ነው። የት ነው የጸለዩት ብለን ብንመለከት upper room ባለፈው ሳምንት አይተናል። እሱን አልደግመውም። ቁጥር 13 ላይ በገቡ ጊዜ ወደሚኖሩበት ሰገነት ወጡ ይላል። Upper room ነው። ስለዚህ እነዚህ እንግዲህ የጸለዩት ሰዎች አንድ ልብ ያደረጋቸው አንድ ልብ ሆነው የጸለዩት ለሚቀበሉት መንፈስ ነው። ወገኖቼ መቼም ዛሬ ሁላችንም ቢሆን የራሳችን አጀንዳ አለ። At least በአንድ ነገር አንድ መሆን አለብን። እነዚህን ሰዎች መንፈስ ቅዱስ አንድ አደረጋቸው። እኛስ በምንድን ነው አንድ የምንሆነው? ዛሬ አይደለም ግለሰቦች፣ local church ኦች እንኳን አንድ የሚያደርጋቸው ነገር ጠፍቷል። ሁሉም ለየግሉ ሆኖ party spirit፣ party spirit፣ እኔ አጵሎስ ነኝ፣ እኔ ኬፋ ነኝ፣ እኔ የኢየሱስ ነኝ፣ እኔ ደግሞ የጳውሎስ ነኝ የሚል party spirit አለ። ልክ እንደ ቆሮንቶስ ስጋዊነት። ግን at least አንድ ነገር እኮ አንድ ሊያደርገን ይገባል። እንደው ሌላው ቢቀር ሁላችንም፣ እኔ የራሴ ችግር አለብኝ፣ እያንዳንዳችሁ የራሳችሁ ችግር ሊኖርባችሁ ይችላል፣ ደግሞም አለብን። ግን አንድ ነገር አንድ ሊያደርገን ይገባል። አንድ መንፈስ እንደመጠጣታችን፣ አንድ አባት እንደመኖሩ፣ አንድ መንግስት ውስጥ እንደመኖራችን፣ አንድ ሀገር እንደመጠበቃችን፣ አንድ ተስፋ እንዳለን at least አንድ የሚያደርገን ነገር ሊኖር ይገባል። ስንጸልይ ማለት ነው። እነዚህ ሰዎች አንድ ያደረጋቸው ነገር ስላለ አለፍኩት። ቁጥር 12 ላይ እስካሁን እንግዲህ ስነግራችሁ የነበረው ለመጣላቸው መንፈስ ለተሰጣቸው ጌታ እግዚአብሔር አብ አንድያ ልጁን እስከሚሰጥ ዓለምን እንዲሁ ወዷል ብሎ ነበር። አዎ፣ ለተቀበሉት ጌታ ለሰጣቸው መንፈስ እስከ ህይወት ጥግ የሄዱትን አይተናል። 11 ናቸው። አንዱ ለምን ጎደለ ብንል 12ኛው ሰው ጋር እንመጣለን። እሱን የምናገኘው እዛው ሐዋርያት ሥራ ምዕራፍ ከ15 እስከ 19 አነባዋለሁ። እንደዚህ ይላል። በዚያም ወራት ጴጥሮስ 120 በሚያህሉ ሰዎች ማህበር አብረው በነበሩ በወንድሞች መካከል ተነስቶ አለ፣ ወንድሞች ሆይ፣ ኢየሱስን ሊያዙት መሪ ስለሆናቸው፣ ማለት እየመራ ላመጣቸው መሪ ስለሆናቸው ይሁዳ መንፈስ ቅዱስ አስቀድሞ በዳዊት አፍ የተናገረው የመጽሐፍ ቃል ይፈጸም ዘንድ ይገባ ነበር። ከኛ ጋር ተቆጥሮ ነበር፣ ለዚህ አገልግሎት ታድሎ ነበር። ይህ ሰው በአመፅ ዋጋ መሬት ገዛ፣ በግንባሩ ተደፍቶ ከመካከሉ ተሰነጠቀ፣ አንጀት ሁሉ ተዘረገፈ፣ በኢየሩሳሌም ለሚኖሩ ሁሉ ታወቀ። ስለዚህም ያ መሬት በቋንቋቸው አኬልዳማ ተብሎ ተጠራ፣ እርሱም የደም መሬት ማለት ነው። ጴጥሮስ ቁጥር 18 ላይ እንደሚነግረን ይህ ሰው በአመፅ ዋጋ መሬት ገዛ ይላል። ማን? የአስቆሮቱ ይሁዳ። መጽሐፍ ቅዱስ የሚያስተምረው ኢየሱስን አሳልፎ ከሰጠ በኋላ ታንቆ ሞተ ነው የሚለው። መቼ ነው መሬት የገዛው? እሱ ነው ወይስ ሌላ አካል ነው የገዛው? ለዚህ መልስ ማቴዎስ ይነግረናል። ማቴዎስ 27 ከ1 እስከ 10። ሲነጋም የካህናት አለቆች፣ የሕዝብ ሽማግሌዎች ሁሉ ሊገድሉት በኢየሱስ ላይ ተማከሩ። አስረውም ወሰዱት፣ ለገዢውም ለጴንጤናዊ ጲላጦስ አሳልፈው ሰጡት። እዚህ ጋር ካለ በኋላ ስለ ይሁዳ ሲናገር በዚያን ጊዜ አሳልፎ የሰጠው ይሁዳ እንደተፈረደበት አይቶ ተጸጸተ። በኢየሱስ ላይ እንደተፈረደ አይቶ ተጸጸተ። 30ውን ብር ለካህናት አለቆች ለሽማግሌዎች መልሶ ንጹህ ደም አሳልፌ በመስጠቴ በድያለሁ አለ። እነርሱ ግን እኛ ምን አግዶን፣ አንተው ተጠንቀቅ አሉ። ብሩንም በቤተ መቅደስ ጥሎ ሄደና ታንቆ ሞተ። አስቡት፣ ታንቆ ሞተ ነው የሚለው። የካህናት አለቆች ብሩን አንስተው የደም ዋጋ ነውና ወደ መባ ልንጨምረው አንፈቅድም አሉ። ተማክረውም የሸክላ ሰሪ መሬት ለእንግዶች መቃብር ገዙበት ይላል። ይሁዳ ጴጥሮስ እንደሚለን እንግዲህ ይሄን በአመፅ ዋጋ ገዛ ነው የሚለው ጴጥሮስ። እዚህ ጋር ደግሞ ማቴዎስ እንደሚለን no፣ እሱ ሳይሆን የገዙት ፈሪሳውያን ናቸው ይላል። እንዴት እናስታርቀው? የእግዚአብሔር ቃል እርስ በርሱ አይጋጭም፣ ግን ይታረቃል። እንዴት ነው የሚታረቀው?
እርግጥ ነው የገዙት ፈሪሳውያን ናቸው። ጴጥሮስ እንደሚለን ይሁዳ አይደለም የገዛው፣ ፈሪሳውያን ናቸው። የሚገርማችሁ ግን በሕግ መንገድ ከሄድን ግን በይሁዳ ስም ነው የገዙት። ይህንን መሬት ደግሞ በይሁዳ ስም ብቻ መግዛት አይደለም፣ ገንዘቡን አልወሰደውም። እነሱም ደግሞ ወደ መባ ዕቃ መልሰው ከቤተ መቅደስ አውጥተው ነው ገንዘቡን ለሱ 30 ብር ሰጠው ኢየሱስን አሳልፈው የሰጡትና ይሄ ገንዘብ ተመልሶ የደም ገንዘብ ስለሆነ ወደ መባው ዕቃ አይገባም ብለው ነው መሬት የገዙበት። ገንዘቡም ቢሆን የሱ ነው። Already ጌታውን አሳልፎ ለ30 ብር ሸጧል። በሕግ መንገድ ከሄድን ግን ይሄ ሰው መሬቱ በስሙ እንደገናም በገንዘቡ ስለተገዛ ይላሉ አንዳንድ ሰዎች። በሕግ ደረጃ ከሄድን በይሁዳ ነው የመሬቱ ባለቤት። ምንም ሄዶ ባይገዛው በሕገ ደንቡ መሰረት የእሱ መሬት ነው። ግን practically ሄደው ግን የገዙት ማናቸው ነው? እነዚህ ፈሪሳውያን ናቸው ነው የሚሉት። ታዲያ በግንባሩ ተደፍቶ ከመካከሉ ተሰንጥቆ አንጀቱ ሁሉ ተዘረገፈ ይላል። መቼ ነው የሆነው? ታንቆ ሞተ ነው የሚለው። ይሄ የሆነው ይላሉ ይሁዳ ከተሰቀለ በኋላ ሬሳውን የሚያነሳው ወይም አስከሬኑን የሚያነሳው ከተንጠለጠለበት ላይ ማንም ስለሌለ እነዛም የራሱ ጉዳይ ብለውታል። ደቀ መዛሙርቶቹም ጌታውን አሳልፎ የሸጠ ስለሆነ እንዴት ብለው ይቅበሩት? ስለዚህ ከዛ ወድቆ አስከሬኑ ከወደቀ በኋላ ነው አካሉ በግንባሩ ስለወደቀ ተተርትሮ ጴጥሮስ እንደሚለን ይሄም ይሁዳ አገር ማለት በኢየሩሳሌም ሁሉ የታወቀ ነው ይላል። እንዳውም ላንብብላችሁ ምን ይላል መሰላችሁ? እዚህ ጋር ቁጥር 18 ላይ ይህ ሰው በአመፅ ዋጋ መሬት ገዛ፣ በግንባሩ ተደፍቶ ከመካከሉም ተሰንጥቆ አንጀቱም ሁሉ ተዘረገፈ ይላል። በኢየሩሳሌምም ለሚኖሩ ሁሉ ታወቀ ይላል። አያችሁ፣ በኢየሩሳሌም የሚኖሩ ሁሉ ይሁዳ እንዴት እንደ አንጀቱ እንደተዘረገፈ፣ አካሉ እንደተሰነጠቀ፣ በግንባሩ እንደወደቀ ይናገራሉ። ግን መቼ ተሰቅሎ ነበረ? አስከሬኑን የሚያነሳው ስለጠፋ ከዛ ላይ ወድቆ ነው ይላሉ። ታዲያ ለምንድን ነው የገዛው መሬት የደም መሬት የተባለው? አኬልዳማ በቋንቋቸው አኬልዳማ ይባላል። ለምንድን ነው የደም መሬት የተባለው? ለሁለት purpose ነው። አንደኛ አኬልዳማ የተባለበት ኢየሱስን በ30 ብር ስለሸጠው ያ የተሸጠበት ገንዘብ የደም ገንዘብ ስለሆነ፣ ያ አሳልፎ ኢየሱስን የሸጠበት ገንዘብ የደም ገንዘብ ስለሆነ፣ ይሄ ሰው በዛ በ30 ብር መሬቱ ስለተገዛ ነው የደም መሬት የተባለው አንደኛ። ሁለተኛ ይሁዳ ራሱ የታነቀው የሞተው በዛ መሬት ላይ ነው ይላሉ። ከዚህ የተነሳ አኬልዳማ በቋንቋቸው የደም መሬት ነው። ይሁዳም የታነቀው እዛ ነው። ኢየሱስንም አሳልፎ የሰጠበት የንጹህ ደም እንዲፈስ ያደረገው በ30 ብር የሸጠው በዛ ገንዘብ ስለተገዛ ነው ይላሉ። ታዲያ የተገዛው መሬት ለምን ዋጋ ለምን ስራ ዋለ ቢባል ማቴዎስ 27:7 ላይ ተማክረውም የሸክላ ሰሪውን መሬት ለእንግዶች መቃብር ገዙበት። ስለዚህ መሬት እስከ ዛሬ ድረስ የደም መሬት ተባለ። አስቡት፣ ኢየሱስ ሕይወት እንዲሆንላችሁ እንዲበዛላችሁ መጣው ብሎ ለይሁዳ ሕይወትን ነበር የሰጠው። ሕይወት እንዲበዛለት ነበር የፈለገው። እሱ ግን 30 ብር በለጠበት። 30 ብር በለጠበትና የሚገርማችሁ ያን 30 ብር ሳይበላው ታንቆ ሞተ። ያ ብር ደግሞ ምን ላይ ዋለ? ለአስከሬን፣ ለሞት አገልግሎት፣ ለመቃብር ቦታ ዋለ። ዛሬ የገንዘብ ፍቅር ያለው ሰው አያችሁ፣ ለህይወት ተጠርቶ ህይወት እንዲበዛልን ኢየሱስ መጥቶ የገንዘብ ፍቅር ምን ያህል የክፋት ስር እንደሆነ የሚያስተምረን ምንድን ነው? ይሁዳ ለ30 ብር ብሎ አንደኛ ህይወትን አሳልፎ ሰጠ። ክርስቶስ ህይወት ነበረ፣ አሳልፎ ሰጠ። መስጠት ብቻ አይደለም፣ ያ የተንገበገበለት ገንዘብ እሱ አልበላውም ወይም አልተጠቀመበትም። ለሙታን ለአስከሬን ወይም ለመቃብር ቦታ ሆነ። በኢየሩሳሌም foreign ኦች ወይም የውጭ ዜጎች ሲመጡ የመቀበሪያ ስፍራ እንዲኖራቸው ብለው ከሸክላ ሰሪ ከሆነ ሰው ላይ መሬቱን ገዙበት። አኬልዳማ የተባለ ያ መሬት ተገዛ። የውጭ ዜጎች ሲመጡ በኢየሩሳሌም እንግዲህ foreign ኦች እዛ ነው የሚቀበሩት ማለት ነው። ለእንግዶች መቃብር ሆነ። ያ 30 ብር ምን ላይ ዋለ? ለመቃብር። ይሁዳስ ታንቆ ሞተ። ብሩሳ ያ የተንገበገበለት ሲሰርቅ የነበረ ጌታ ግን ዝም ያለው መጨረሻ ላይ እሱንም አጠፋው፣ ህይወቱንም አጠፋው፣ ገንዘቡም ደግሞ የሙታን አገልግሎት ሆነ። ወገኖቼ ለህይወት ብናገለግል ይሻላል ለሞት ከማገልገል። ይሁዳ የነበረውን privilege እናያለን። ኢየሱስ ክርስቶስ ሶስት privilege ኦች ሰጥቶት ነበረ። አንደኛው የምናየው ኢየሱስ ክርስቶስ ይሁዳ የነበረው privilege ጌታን የማየትና የመስማት privilege ስለነበረው አንደኛ ለ3 ዓመታት ያህል ለክርስቶስ የቅርብ አጋር ነበር። ለክርስቶስ የቅርብ አጋር ነበረ። ይሁዳ የቅርብ አጋር መሆኑ ትልቅ privilege ነበረ። ከኢየሱስ ጋር ይወጣል፣ ይገባል። ምክንያቱም ደቀ መዛሙርቶቹ አብረው ይወጣሉ፣ ይገባሉ። ሌላው ይሁዳ ከኢየሱስ ጋራ ደግሞ አብሮ እንጀራ ተቋድሷል፣ በልቷል። በፈሪሳዊ ቤት ኢየሱስ ሲጋበዝ፣ በሰርግ ቤት ሲጋበዝ፣ በተለያየ ቦታ ኢየሱስ ሲጋበዝ ከኢየሱስ ጋር እንጀራ የበላ ነው። ይህ ብቻ አይደለም፣ ኢየሱስን ሲሰማ የኖረ ነው። ሲያስተምር ኢየሱስን ሁልጊዜ ሲሰማ የኖረ ነው። ይህ ብቻ አይደለም፣ ይሁዳ ኢየሱስ ክርስቶስ ተአምራቶች ሲሰራ በደንብ ተመልክቷል። በደንብ መመልከቱ ለሱ privilege ነው። ከማንም ይልቅ ቀርቦ ነበረ። ሌላው ደግሞ ይሁዳ ከሌሎቹ ሕዝቦች ይልቅ ደቀ መዝሙር ከመሆኑ የተነሳ ለጌታ በጣም ቅርቡ ነበር። ሌሎቹ ሕዝቦች ሲያጋፉት ለደቀ መዛሙርቶቹ ግን priority ይሰጣቸው ነበርና ይሁዳ ያ እድል ነበረው። ጴጥሮስ እዛው 1:17 ላይ ሲናገር ከኛ ጋር ተቆጥሮ ነበረ፣ ለዚህ አገልግሎት ታድሎ ነበር ይላል። መታደል ማለት እኮ privilege ነው። ሐዋርያ የመሆን እድል ተሰጥቶት ነበር፣ ግን privilege ኡን አልተጠቀመበትም። ሌላው privilege the privilege of involvement ማለት የመሳተፍ አስተዋጽኦ ነበረው። በሉቃስ 9 ከ1 እስከ 2 12ቱንም ሐዋርያት በአንድነት ወደ እርሱ ጠርቶ፣ ማን? ኢየሱስ። እንግዲህ 12ቱን ከጠራ ይሁዳ እዛ ውስጥ አለ። ሉቃስ 9 ከ1 እስከ 2 በአጋንንት ሁሉ ላይ ደዌን ይፈውሱ ዘንድ ኃይልና ስልጣንን ሰጣቸው ይላል። አስቡት፣ ይሁዳ እንግዲህ አጋንንት የማውጣት፣ አጋንንት ኢየሱስ ሲያወጣ የተመለከተ ብቻ አይደለም፣ ራሱ በኢየሱስ ስም አጋንንት ያወጣ ነው። እንግዲህ አስቡት፣ ነገ በስም አጋንንት አውጥተናል የሚሉ ሰዎች እንዳሉ ልናውቅ ይገባል። እና ይሄ ሰው በኢየሱስ ስም አጋንንት ያወጣ ሰው ትልቅ privilege ነበረው። ይሄ ብቻ አይደለም፣ the privilege of responsibility። ከደቀ መዛሙርቶች ውስጥ በጣም ለገንዘብ ቅርብ ማቴዎስ ነበር። ማቴዎስ tax collector ነበር። እሱን እያለ ሂሳብ አቆጣጠር የሚያውቅ፣ ታማኝ መሆኑን እያወቀ ግን ገንዘብ ያዥ የነበረ፣ treasurer የሆነ፣ እንደ ታማኝ ሰው ተቆጥሮ ከመካከላቸው ይሁዳ ነበር። አያችሁ፣ ኢየሱስ responsibility ሰጥቶታል። Involve እንዲያደርግ በአገልግሎት ላይ አድርጎታል። የጌታ የኢየሱስ የሚሰራውን የሚያይ፣ የሚሆነውን ነገር ሁሉ ያይ ነበር። ወንጌል ግን ስለ ይሁዳ ምን ይለናል? ይሁዳ was a thief፣ ሌባ ነበር ይለናል። ዮሐንስማ ሲጽፍ ነገር ግን ከደቀ መዛሙርቱ አንዱ አሳልፎ፣ ዮሐንስ 12 ከ4 እስከ 6 አንብቡት። ነገር ግን ከደቀ መዛሙርቱ አንዱ አሳልፎ ሊሰጠው ያለው የስምዖን ልጅ አስቆሮቱ ይሁዳ ይህን ሽቶ ለ300 ዲናር ተሽጦ ለድሆች ያልተሰጠ ስለምንድን ነው አለ። ይህንንም የተናገረ ሌባ ስለነበረ ነው እንጂ ለድሆች ተገዶላቸው አይደለም። ከከረጢት ይወስድ በውስጡም የሚገባውን ይወስድ ነበር ይላል። ይወስድ ስለነበረ ነው ይላል። ወንጌል ምን ይለዋል? ሌባ ነበር ይላል ዮሐንስ። ኢየሱስ ምን ይለዋል? ዲያብሎስ ነበር ይላል። ዲያብሎስ ነበር ይላል። ዮሐንስ 6 ከ70 እስከ 71። ኢየሱስም እኔ ከእናንተ ከ12ታችሁን የመረጥኳችሁ አይደለምን? ከእናንተም አንዱ ዲያብሎስ ነው ይላል። እኔ እናንተን 12ታችሁን የመረጥኳችሁ አይደለምን? ከእናንተ አንዱ ዲያብሎስ ነው ብሎ መለሰላቸው። 71 ላይ ስለ ስምዖን ልጅ ስለ አስቆሮቱ ይሁዳ ተናገረ። ከ12ቱ አንዱ የሆነው እርሱ አሳልፎ ይሰጠው ዘንድ ነው አለ። ለምንድን ነው ዲያብሎስ ነው ያለው? ስለሰረቀ? አዎ፣ ሌባው ሊሰርቅ፣ ሊያርድ፣ ሊገድል ይመጣል። ሌባ ስለሆነ ነው። ሌላው ዲያብሎስ ነው የሚለው ለምንድን ነው? ዲያብሎስ ከዕለታት አንድ ቀን ዲያብሎስ ሳይባል በፊት ለእግዚአብሔር ቅርብ የነበረ፣ በሰማይ ላይ ይሄ ሉሲፈር የተባለው በሰማይ ላይ ኢየሱስን ቅርብ ሆኖ የሚያገለግል የአምልኮ መሪ የነበረ ነበር። በጣም ለእግዚአብሔር የቀረበ፣ ከነዚህ cherubims ከተባሉ እነዚህ archangel ኦች ጋራ ለጌታ እየቀረበ ነበረ። የሚገርማችሁ The more የቀረበውን ያህል በትዕቢቱ ተጣለ። ይሄም ለጌታ የቀረበ የቅርብ ደቀ መዝሙር፣ አብሮ ቃሉን የሚሰማ፣ አብሮ እንጀራ የሚቆርስ፣ አብሮ የሚያገለግል፣ ነገር ግን መጨረሻ ጌታውን አሳልፎ የሰጠ፣ ያም ከሃዲ ኤም ከሃዲ። አንድ ነገር ልንገራችሁ፣ ወደ ጌታ መቅረባችን ለመጽናታችን guarantee እንዳልሆነ ልናውቅ ይገባል። እስከ ሞት ድረስ እንደነዛ ደቀ መዛሙርቶች ካልጸናን በቀር ጌታን ዛሬ ቀርቤዋለሁ ብንል ነገ እንደ ዲያብሎስ፣ ነገ እንደ አስቆሮቱ ይሁዳ መካድ አለ። ከኖሩን አይቀር እንደነ ጴጥሮስ፣ ከኖርን አይቀር እንደነዛ ደቀ መዛሙርቶች እስከ መጨረሻ ጥግ መንፈስ ቅዱስ ዝግጁ ነው ወገኖቼ። እኛ ከፈቀድንለት በእኛ መልካሙን ስራ የጀመረ እስከ ክርስቶስ ፍጻሜ ይሄዳል። ነገር ግን ይሁዳን እዚህ ጋር ስንመለከተው ዲያብሎስ ነው ሲል አንደኛ ጌታን አሳልፎ መስጠቱ ነፍሰ ገዳይ ነው። ምክንያቱም ሌባው ሊሰርቅ፣ ሊያርድ፣ ሊገድል ይመጣል። ሁለተኛ ሌባ ነበር፣ ሌባ ነው ዲያብሎስ። ሌላው ደግሞ ጌታውን የካደን የቅርብ ሆኖ ሳለ የእንጀራዬን የበላ አለ ጌታ ኢየሱስ ተረከዙን በእኔ ላይ አነሳ ይላል። ከኢየሱስ እኮ ጎርሶ ነው ተነስቶ አጋንንት በአሳብ አግብቶበት። ወገኖቼ ዛሬ ለምን እንደ ሉሲፈር በጌታ ፊት የቅርብ አምልኮ መሪዎች ለምን አንሆንም? ለምን እንደኔ ሰባኪዎች አትሆኑም? ይሁዳም እኮ አንድ ወቅት አጋንንት አውጥቷል። ሰባኪ ነበረ፣ ወንጌል ሰብኳል። ይሄ ወገኖቼ ከጌታ ጋር ለመጽናታችን guarantee አይደለም፣ የባህሪ ለውጣችን ነው። ይሄ charisma character ሊሆን አይችልም። በህይወቴ ላይ መንፈስ ቅዱስ ስለሰራ ህይወቴ ተለውጧል ማለት አይደለም። ለምን እሳት አናወርድም? Worship leader ነበር ነው የሚባለው። አስቡት። ይሁዳም እንግዲህ የቅርብ ሰው ነው። እንግዲህ ከነዚህ የበለጠ ቅርብ ማን አለ? ግን ጌታን እንደዚህ ቀርቦ ጌታን የሚወጉ አሳልፈው ከዚህ ይጠብቀን ወገኖች። ምክንያቱም መቅረባችን more እንድንፈራ ነው የሚያደርገን። እነ ጴጥሮስ እኮ በጣም regret አድርጓል፣ በጣም ተጸጽቷል። በኋላ ላይ ግን ጴጥሮስን ብትመለከቱት መንፈስ ቅዱስ ከመጣ በኋላ እስከ ጥግ ድረስ ነው የሄደው። ወገኖቼ የተሰጠ መንፈስ እስከ ሞት ድረስ ታማኝ እንድንሆንለት እንጂ ጌታ ለአንድ ወቅት ወይም ለአንድ ጊዜ ወይም ለአንድ ዘመን ወይም ደግሞ ለአንድ ጊዜ ብቻ ሊያነቃቃን ሊሰራብን አይደለም የሚመጣው። ስለዚህ ይሄ የምንጠብቀው፣ ይሄ በጸሎት የምንጠብቀው ጌታ፣ መንፈስን ጌታው ሙላብኝ፣ ጸጋህን ስጠኝ የምንለው ጌታ፣ ይሄ የምንናፍቀው ጌታ የቀረ ዘመኔ በአንተ ቤት ይለቅ፣ በአንተ ፊት ይለቅ የምንለው መሆን አለብን። ይህንን ሁለት ነገር ተናግሬ ለዛሬ ያቆማለሁ። ሌላው ይሁዳ ጌታውን እንደካደ በሉቃስ 22:5 ላይ ይነግረናል። ሌላው ራሱን suicide አድርጎ የገደለ እንደሆነ ማቴዎስ 27 ከ3 እስከ 5 ይነግረናል። አስቡት እንግዲህ 12ኛው ደቀ መዝሙር ይሁዳ በእንደዚህ አይነት ሁኔታ ነው ያለፈው። 11ዱን ቅድም የነገርኳችሁ ስለ ክርስቶስ ስም ሰማዕት ሆኑ። ይሄ ግን ስለ ራሱ ዝና፣ ስለ ራሱ ክብር፣ ስለ ራሱ ጥቅም፣ ስለ ራሱ ያውም ደግሞ እኮ ደህና ብር እኮ አይደለም። ኢየሱስም በ30 ብር የለወጠ ነው። ዛሬስ እኛን ጌታን እስከምን ድረስ ነው? እኛ የህይወት ቃል አለ ካንተ አንለይም አሉ። ይሁዳ ግን ኢየሱስን የተከተለው እስከ 30 ብር ድረስ ነው። አንዳንድ ሰዎች እስከ ትዳር፣ አንዳንድ ሰዎች ኑሯቸው እስከሚቃናላቸው፣ አንዳንድ ሰዎች የሚፈልጉት ጋር እስከሚደርሱ ነው። ከዛስ በኋላ ጌታ እንዳውም ጨርሶ አይነሳም። አንዳንዱም እንዳውም በወንጌል ሁሉ የሚያፍር አለ። ስለዚህ ወገኖቼ እንደ ይሁዳ ሳይሆን እኛ እንደቀሩት እንዳለፉት ሰማዕታት ያድርገን። እግዚአብሔር ሆይ የቀረ ዘመኔን እንግዲህ በዝግጅት ሰዓት አንተን መንፈስን ስፈልግ ጸጋን ስፈልግ እንድጸናም እርዳኝ ብለን ልንጸልይ ይገባል። ጨርሻለሁ።